ፓርቲ ሕገ መንግስት በሚደነግገው መሰረት የሁለቱ ምክር ቤቶች የስራ ዘመን መጀመርን በይፋ ለማብሰር በሚከናወነው የመክፈቻ ስነ ስርዓት ላይ ተገኝቼ ንግግር እንዳደርግ በመቻሌ ልባዊ ደስታ የተሰማኝ መሆኑን ለመግለጽ እወዳለሁ። በንግግሬም እንደ ሀገር ያለፈውን ዓመት አፈጻጸም ባጭሩ፣ በዋናነት ግን የ2011 በጀት ዓመት የመንግስት ዋና ዋና የትኩረት አቅጣጫ አመላካች ነጥቦችን አነሳለሁ። ያለፈው ዓመት በአይነቱ የተለየ እንደነበርና ሀገራችንም በከፍተኛ የለውጥ መዘውር ውስጥ ገብታ የነበረችበት እንደነበረ ሁላችንም የምናስታውሰው ነው። ምንም እንኳን ታላላቅ የኢኮኖሚና ማህበራዊ እቅድ አልመን ለማሳካት ብንነሳም፣ በሀገራችን በነበረው ፖለቲካዊ አለመረጋጋት ባቀድነው ልክ መፈጸም ሳንችል ቀርተናል። ለበርካታ ዓመታት መንግስታችን የሕዝቡን መሰረታዊ የኢኮኖሚና የፖለቲካ ጥያቄዎችን በመመለስ ረገድ የተከተለው ዘገምተኛ አካሄድ አገሪቱን በአሳሳቢ መስቀለኛ መንገድ ላይ እንድትገኝ አድርጓት ነበር። ብዝሃነትን የምታስተናግድ ጠንካራ ኢትዮጵያን ለማነጽ በተጋንበት መጠን ሁሉ ኢፍትሐዊና የዲሞክራሲ አሰራሮች የሀገራችንን ሰላምና መረጋጋት ፈተና ውስጥ አስገብተው እንደነበርም የሚታወስ ነው። የፖለቲካ ምህዳሩን በማስፋት እንዲሁም ቁልፍ የዲሞክራሲ አስተዳደር ተቋማትን በማጠናከርና የአሰራር ነፃነታቸውን ከማስጠበቅ አንጻር የተከተልነው ያልተሟላ አካሄድም ሕዝባችን አማራጭ የትግል መድረኮች እንዳይኖሩት፣ የሕዝብ ዓይንና ጆሮ የሆኑ ተቋማትን ጎልተው እንዳይወጡ፣ ትርጉም ያለው የሲቪል ማህበረሰብ እንቅስቃሴም እንዳይኖር ምክንያት ሆኖ ቆይቷል። በአጠቃላይ ከወሳኝ ባለድርሻ አካላት ጋር በሀገራዊ መግባባት ባልፈጠርን የፖለቲካ ምህዳር ብቻችንን ስንዳክር ቆይተናል። ዜጎቻችንም በፍትህና የአስተዳደር በደሎች ሲሰቃዩና የዲሞክራሲና ሰብአዊ መብቶቻቸው ሲጣበቡና ሲጣሱ እያየን በዕለት ተዕለትና የአጭር ጊዜ እይታዎች ተውጠን ችግሮቹን ከምንጮቻቸው የሚያደርቁ ዘመን ተሻጋሪ ስትራቴጂያዊ እርምጃዎችን ሳንወስድ ለረጅም ጊዜ ቆይተን ነበር። ከዚህ መነሻ ገዢው ፓርቲ ኢህአዴግ ዝርዝር ግምገማ በማካሄድ ተገቢውን የአመራር ለውጥ ጭምር በማድረግ ችግሩን በአዲስ የለውጥ እርምጃ መፍታት በመጀመሩ ሀገራችን ላይ ዳግም የተስፋ ጎህ እንዲቀድ ሆኗል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ ከእነዚህ ጥልቅ ክፍተቶቻችንና ችግሮቻችን አንጻር የሀገራችንን ቀጣይ ሕልውና ለማረጋገጥና የሕዝባችንን መሰረታዊ ጥያቄዎች ለመመለስ በመንግስት አስተዳደር ስርዓታችን ላይ መሰረታዊ ለውጦችን በአፋጣኝ ተግባራዊ ማድረግ ለእኛ እንደ ምርጫ የሚቀርብ ሳይሆን ወቅቱ ፍጹም ግድ የሚለው አንገብጋቢ ጉዳይ ነበር። ከዚህ በመነሳት ነባራዊ የፖለቲካ፣ የኢኮኖሚ እና ማህበራዊ ሁኔታዎቻችን በጽሞና በመመርመር ወደ ስልጣን የመጣው አዲሱ አመራር ለሕዝባችን ጥያቄና ፍላጎት በመገዛትም በሁሉም ዘርፍ አዲስ ታሪክ ለመጻፍ የምንደረደርበት ወሳኝ የፖለቲካ ምዕራፍ ጀምረናል። መንግስታችን በተከተለው የፍቅር፣ የይቅርታና መደመርን መሰረት ያደረጉ ተጨባጭ እርምጃዎች ሀገራችን ተጋርጦባት ከነበረው ቀውስ የታደገ ብቻ ሳይሆን ዜጎችም በሀገራቸው ዕጣ ፈንታ የሩቅ ተመልካች ሳይሆኑ ንቁ ተሳታፊ የሚሆኑበት ምቹ መደላድል ተፈጥሯል። በዚህ ረገድ በመንግስት ከተወሰዱ አበረታችና ተስፋ ሰጪ እርምጃዎች መካከል ከብዙ በጥቂቱ ለመጥቀስ ያህል የዜጎች ሰብአዊ መብት እንዲከበር ብሎም ሀገራዊ የፖለቲካ ምህዳሩን ማስፋት እንዲቻል በሺዎች የሚቆጠሩ ዜጎቻችን ከእስር በይቅርታ እንዲፈቱ ተደርጓል።
በፖለቲካ ዘርፍ ሰላማዊና የሰለጠነ የፖለቲካዊ ውይይት ለማጠናከር መሰረታዊ የለውጥ እርምጃ በመውሰድ የነፍጥ ትግል ስልትን መርጠው በስደት ላይ ከቆዩትም ሆኑ በሀገር ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ውጤታማ ድርድሮች ተካሂደዋል። በአሁኑ ሰዓት በውጭ ሀገር የነበሩ የፖለቲካ ድርጅቶች ወደ ሀገር ቤት ገብተው በብሔራዊ የፖለቲካ አውዱ ያለምንም ስጋት መንቀሳቀስ እንዲችሉም ተደርጓል። ይህንንም ለማስቻል የሕዝብ ተወካዮች ምክር ቤት ቅድሚያ ሰጥቶ የምህረት አዋጁን ማጽደቁ ለዚህ ጉልህ አስተዋጽኦ አበርክተዋል። ኢትዮጵያውያን በግልጽም ይሁን በቡድን ተሰባስበው እንደ ፓርቲ፣ እንደ ንቅናቄ፣ እንደ ሲቪል ማህበረሰብም ይሁን ሌላ አደረጃጀት ያለ ፍራቻና በነጻነት መንቀሳቀስ የሚችሉበትን ምህዳር ለመፍጠር ምሁራን፣ ጋዜጠኞች፣ የፖለቲካ ተንታኞች፣ ማህበራዊ አክቲቪስቶች፣ ጦማሪያን እና ሌሎችም ሀሳብ አመንጪዎች አገራቸው የእነሱም ጭምር መሆኗን ተረድተው እኔም ያገባኛል ብለው በፍቅርና በእርቅ፣ በመደመርና በአንድነት ለአንድ ሀገር በሰላም የሚሰሩበት ምቹ ሁኔታ ተፈጥሯል። መንግስት ከሀገር ውጭ የሚገኘውን የኢትዮጵያ የዲያስፖራ ማህበረሰብ በሀገራቸው የኢኮኖሚ ልማት፣ የዲሞክራሲ ስርዓት ግንባታና ሀገራዊ ሰላም በማስፈንና በማረጋጋት ጉዳይ ላይ በንቃት እንዲሳተፉ ጥሪ ያደረገ ሲሆን፣ በተለይም አሜሪካን ሀገር ከሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር ሰፊ ውይይት ከማድረጉም በላይ የጥላቻን ግድግዳ በማፍረስ ለፍቅርና አንድነት ድልድይ ትልቅ መሰረት ጥሎ አልፏል። በተመሳሳይም ከ2 አስርት ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመራሮች ላይ ተፈጥሮ የነበረውን ልዩነትና በዚህም ቤተ ክርስቲያኗ ለሁለት ተከፍላ የቆየች የነበረ ሲሆን፣ በዚህ ታሪካዊ የእርቅ ሂደት አንድ ወሳኝ ምዕራፍ ሆኖ ሁለቱም ወገኖች ወደ አንድነት እንዲመጡም ተደርጓል። በውጭ ጉዳይ ግንኙነታችን የኢትዮጵያና የኤርትራን ጥቅሞች ማዕከል ያደረገ አዲስና ሁሉን አቀፍ ግንኙነት ለመመስረት የሚያስችል ታሪካዊ የሰላም ስምምነት ላይ ተደርሷል። ይህንንም ተከትሎም ተስፋ ሰጪ የሆኑ የግንኙነት ምዕራፎች ተከፍተዋል። የአፍሪካውያንን ችግር በአፍሪካውያን መፍታት በሚለው አህጉራዊ መርህ በመመራት በሰራናቸው ስራዎች ዛሬ በኢትዮጵያና ኤርትራ መካከል የነበረው የጥላቻና የመጠፋፋት ፖለቲካ ዘላቂ ሰላምን፣ የጋራ ተጠቃሚነትና ኢኮኖሚያዊ ውህደትን ማዕከል ባደረገ አዲስ የፖለቲካ ግንኙነት ማዕቀፍ እንዲተካ ሆኗል። ይህ አካሄዳችን ከሁለቱ ሀገራት ባሻገር የአፍሪካ ቀንድ አካባቢ ሰላም፣ ዘላቂ እድገትና ትብብር በማጠናከር የቀጠናው ዋና መቀመጫ ሆኖ የኖረው የቀጠናው ዋና መገለጫ ሆኖ የኖረውን የድህነት፣ የጦርነትና የአለመረጋጋት አዙሪትን የቀየረ ታሪክ ለማድረግ የሚኖረው ሚና እጅግ ከፍተኛ ነው። በደቡብ ሱዳን ተቀናቃኝ ወገኖች መካከል ከ2 ዓመት በላይ ተቋርጦ የቆየው የሰላም ስምምነት በኢጋድ ሊቀመንበርነታችን ዳግም ሕይወት እንዲዘራም ተደርጓል። ኢትዮጵያ ከጅቡቲ፣ ከኬንያ፣ ከሱዳን፣ ከዩጋንዳ እና ግብፅ ጋር ያላትን መተማመን መሰረት ያደረገ ግንኙነት ያጠናከረችበት፣ ከዛም አልፎ በቀጠናው ላይ ተጽዕኖ ፈጣሪ ከሆኑት ከሁለት የመካከለኛ ምስራቅ ሀገሮች ማለትም ከተባበሩት አረብ ኤሚሬትና ከሳውዲ አረቢያ ጋር የተፈጠረው የጠበቀ ዲፕሎማሲያዊ ግንኙነት ከፍ ሲልም የኢንቨስትመንት ዕድል እንዲመቻች አድርጓል። ኤርትራ ከሶማሊያ እና ኤርትራን ከጅቡቲ ጋር የነበራቸውን ቅራኔ በማለዘብ በዚህ ሂደት ኢትዮጵያ እንደ ኢጋድ መሪ ጭምር ያበረከተችው አስተዋጽኦ እጅግ ከፍተኛ ነበር። በዚህ አጋጣሚ ኢትዮጵያ ከኤርትራ ጋር ለተደረሰው ሰላም እንዲሁም እየተጠናከረ ለመጣው የአየርም ሆነ የብስ የህዝብ ለህዝብ ግንኙነት፣ በአጠቃላይ በዚህ ዙሪያ ለተመዘገቡ ተጨባጭ ውጤቶች ከጅምሩ ጀምሮ ከፍተኛ አስተዋጽኦ ላደረጉትና ለማሰላሰል ከልብ በመነጨ ስሜት ለደከሙት ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንዲሁም ለሀገር ኤርትራ ፕሬዝደንት ለክቡር አቶ ኢሳያስ አፈወርቂ ልባዊ እነዚህ የለውጥ እርምጃዎች አገርን ከቀውስ ወደ ሰላም የመለሱ የድልና የስኬት ትርክቶች ብቻ ሳይሆኑ በታሪክ የቀዳሚነት ድርሻ የሚይዙ ክንውኖችም ናቸው እና ሁላችንም ልናመሰግናቸውና ልንኮራባቸውም ይገባል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ መንግስት ሰላምና የተረጋጋ ሀገር መፍጠርና በዚህ ሁኔታ ማስቀጠል የሚቻለው የተሟላ የዲሞክራሲ ስርዓት ሲፈጠር ነው ብሎ ያምናል። የዲሞክራሲ ስርዓት ግንባታ ስራ ጽኑ ተቋማዊ መሰረት ከሌለው ረጅም መንገድ ሊጓዝ እንደማይችል ግልጽ ነው። የዜጎች መሰረታዊ መብቶችና ነፃነቶችን ከማረጋገጥ አንጻር የፍትህና የዲሞክራሲ አስተዳደር ተቋማቶቻችንን ለማጠናከር ለዓመታት የተሰሩ ስራዎች እጅግ አናሳ ከመሆናቸውም በላይ በየጊዜው እያደጉ ለመጡ የዲሞክራሲና የፖለቲካ መብቶች መሸራረፍም ዋና ምክንያቶች ነበሩ። ከዚህ ነባራዊ ሁኔታችን በመነሳትም የፍትህና የዲሞክራሲ ስርዓቱን በማበልጸግ ረገድ ቁልፍ ሚና የሚኖራቸውን ህጎች፣ ተቋማትና አሰራሮችን አንድ በአንድ እየለየን ተገቢውን የማሻሻያ እርምጃ የምንወስድበት ጊዜ ነው። ህጎቹም ሆኑ ተቋማቱ ህገ መንግስታችንንና ዓለም አቀፍ የሰብአዊ መብት ስምምነቶች ባስቀመጡት መንፈስና አቅጣጫ ብቻ ግባቸውን እንዲያሳኩና በህዝብ አመኔታ የሚጣልባቸው ገለልተኛና ዘመን ተሻጋሪ ተቋማት እንዲሆኑ ለማድረግም ሁሉን አቀፍ የማሻሻያና የለውጥ ስራዎች እየተከናወኑ ይገኛሉ። ይሁንና የፖለቲካ ማሻሻያዎችን ከኢኮኖሚ ማሻሻያዎች ነጥሎ ማካሄድ በረጅም ጊዜ ማዕቀፍ ሲታይ ዘላቂ ውጤት እንደማያመጣ ግልጽ ነው። ስለሆነም ከሀገራችን ተጨባጭ ሁኔታ በመነሳት በኢኮኖሚ ዘርፉ አስፈላጊውን የፖሊሲ ማሻሻያዎችን በመተግበር የሀገራችን ኢኮኖሚ ዘላቂ እድገት እናረጋግጣለን። መንግስት የጀመረው ሰፊ የዲሞክራታይዜሽን ስራ ከማይቀለበስበት ደረጃ ለማድረስና ዘለቄታዊ ሰላም፣ የህግ የበላይነት፣ የኢኮኖሚ እድገትና ብልጽግና ለማረጋገጥ በበጀት ዓመቱ በሚከተሉት ጉዳዮች ላይ ልዩ ትኩረት በመስጠት ይሰራል። ለዘመናት በመልካም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ አብሮነትና መቻቻል የሀገራችን ሕዝቦች አይነተኛ ስኬት ሆኖ መቆየቱ የሚታወቅ ሲሆን፣ ከቅርብ ጊዜ ወዲህ ግን የተጋረጠብን ትልቅ ፈተና ነፃነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን የማያከብር እንቅስቃሴዎችና ድርጊቶች መስፋፋታቸው ነው። እንደዚህ ያሉት እንቅስቃሴዎች የዜጎችን ደህንነትና የሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በዚህም የተነሳ ዜጎች በክቡር ሕይወታቸውን አጥተዋል፣ ከቀያቸው ተፈናቅለዋል፣ ለዘመናት ያፈሩትን ሀብትና ንብረት ጥለው ተሰደዋል። በጥቅሉ የሕግ የበላይነት አደጋ ላይ ወድቋል። በሕግ የበላይነት መርህ የማይመራ ሀገር ዕጣ ፈንታው ደግሞ የማኅበራዊና ፖለቲካዊ ቀውስ መስፋፋት፣ ግጭት፣ ጥፋትና መበታተን ብቻ ነው። ስለሆነም በየደረጃው የሚገኙ የመንግስት አካላት ይህንን ጉዳይ ልዩ ትኩረት በመስጠት የእያንዳንዱ ዜጋ ደህንነትና ነጻነት ለማስከበር አስፈላጊ ሁሉ እርምጃ እንዲወስዱ ይደረጋል። የዲሞክራሲ ምህዳሩን ለማስፋት የተጀመረው የሪፎርም ስራ ተጠናክሮ ይቀጥላል። የዲሞክራሲ ስርዓቱ እንዲጎለብትና እነዚህ መልካም ጅምሮች በዘላቂነት ተቋማዊ ቅርጽ ይዘው እንዲቀጥሉ በቀጣይነት የሕግ ማዕቀፉን ማሻሻል የዲሞክራሲን ማጠናከር ብቻም አማራጭ ነው። ይህንን ሂደት በአግባቡ ለመምራት ገለልተኛ የሆነ የሕግና የፍትህ አማካሪ ጉባኤ ተቋቁሟል። ይህ ጉባኤ በቴክኒክ ኮሚቴ የሚታገዝ ሲሆን በበጀት ዓመቱ የጸረ ሽብር አዋጅ፣ የሲቪክ ማኅበራትና የበጎ አድራጎት አዋጅ፣ መገናኛ ብዙኃንና የመረጃ ነጻነት አዋጅ እና ሌሎችን የማሻሻሉ ስራ ይጠናቀቃል። በተጨማሪም በሚዲያ ነጻነትና ሀሳብ በነጻነት የመግለጽ መብት ከዚህ ላይ አጽንኦት መስጠት የምፈልገው ጉዳይ ቢኖር የሚዲያ ተቋማትና የማህበራዊ ሚዲያ ተጠቃሚዎች በማህበረሰባችን ያለውን መቻቻልና አብሮ መኖር በሚያጠናክር ስሜት ሊንቀሳቀሱ እንደሚገባ ነው። የምርጫ ሕጉ ስልጣን በኃይል ከሚያዝበት አዙሪት ወጥተን በሀሳብ ክርክርና ልዕልና በሕዝብ ምርጫ ስልጣን ወደሚያዝበት ሰላማዊ እና የሰለጠነ ስርዓት የሚያሸጋግር የጨዋታ ሕግ ስለሆነ መንግስት በልዩ ትኩረት ይመለከተዋል። ከተፎካካሪ ፓርቲዎች ጋር በመመካከር የምርጫ ሕጉን ዲሞክራሲያዊ፣ አሳታፊ እንዲሆን የተጀመሩ የማሻሻያ ስራዎች በአጭር ጊዜ እንዲጠናቀቁም ይደረጋል። ስለሆነም ተፎካካሪ ፓርቲዎች ሀገራችንን ወደፊት ሊያራምዷትና ዕጣ ፈንታዋን ሊወስን በሚችለው የዲሞክራሲ ግንባታ ሂደት ላይ በኃላፊነት መንፈስና ሕግን ተከትለው አስተዋጽኦ እንዲያበረክቱ ጥሪያችንን እናቀርባለን። ከዚህ ጎን ለጎን የምርጫ አስፈጻሚ ተቋማትን በገለልተኛ ስራቸውን እንዲያከናውኑ የሚያስችሉ ተገቢ እርምጃዎችን እንወስዳለን። ባለፉት ዓመታት ሀገራችን በልማታዊ ዲሞክራሲ ፖሊሲዎቻችንና በእድገትና ትራንስፎርሜሽን እቅድ በመመራት የመንግስትና የሕዝብ አቅሞችን አቀናጅቶ በማንቀሳቀስ በአይነቱ ትርጉም ያለው ፈጣን የኢኮኖሚ እድገት ማስመዝገብ ተችሏል። ከዚሁ ጋር በተያያዘም የተረጋጋ የማክሮ ኢኮኖሚና የዋጋ ንረትን በቁጥጥር ውስጥ ማስገባት የተቻለበት ሁኔታ ተፈጥሮም ነበር። ይሁን እንጂ ከቅርብ ዓመታት ወዲህ በሀገራችን የተፈጠረው አሳሳቢ የሆነ አለመረጋጋት እንዲሁም ኢኮኖሚ ውስጥ ስር እየሰደዱ የመጡ የውጭ ምንዛሪ እጥረት፣ የኃይል አቅርቦት፣ የሎጂስቲክስ፣ የታክስና የመንግስት አገልግሎት የቅልጥፍና ችግሮች ምክንያት የኢኮኖሚ እድገታችን ፍጥነት ትርጉም ባለው ደረጃ እንዲቀንስ አስገድደውታል። በግብርና ላይ የተመሰረተው ኢኮኖሚያችን በሚፈለገው ፍጥነት በአምራች ኢንዱስትሪ ዘርፍ ላይ ወደ ተመሰረተ ኢኮኖሚያዊ መዋቅር ካለመሸጋገሩም በተጨማሪ የተመዘገበው የኢኮኖሚ እድገትም ቢሆን በየጊዜው እየጨመረ ከመጣው የሕዝባችን የፍትሐዊ ተጠቃሚነትና የወጣቶች ስራ አጥነት ጥያቄ ጋር ሳይጣጣም ቆይቷል። በመሆኑ በተለይ ለወጣቱ የማህበረሰብ ክፍል ከቀረጽነው የስራ ፈጠራ መርሃ ግብር ጎን ለጎን የኢኮኖሚ ምህዳሩን የበለጠ በማስፋትና የግል ዘርፉን ተሳትፎ በማሳደግና ተጨማሪ ኢንቨስትመንት ለመሳብ ተጨባጭ የማሻሻያ እርምጃዎችን እንወስዳለን። በእርግጥም 65% የሚሆነው የሀገራችን ሕዝብ ወጣት ከመሆኑ አንጻር የስራ ዕድል ፈጠራ አጀንዳ ከብሔራዊ ደህንነታችን ጋር ጥብቅ ትስስር ያለው ጉዳይ ነው። ለዚህም ነው መንግስታችን ሳይታክት ይህንን አጀንዳ ከግብ ለማድረስ የሚተጋው። የባለፉት ሶስት የሁለተኛው የእድገትና ትራንስፎርሜሽን እቅድ በጀት ዓመታት እቅድ አፈጻጸም ስናይ በአገር ውስጥ በተፈጠረው አለመረጋጋት፣ በአየር ንብረት ለውጥ ምክንያትና በሀገራችን ተከስቶ በነበረው አስከፊ ድርቅና በዓለም አቀፍ ደረጃ በተከሰተው የሸቀጦች የገበያ ዋጋ ከፍተኛ ቅናሽ ተጽዕኖ ስር በመውደቁ ውጤቱ የመዋዠቅና የመቀነስ አዝማሚያም አሳይቷል። በሀገራችን ተፈጥሮ የነበረው የሰላም መጥፋትና አለመረጋጋት እንዲሁም እያደገ የመጣው ስር የሰደደ የኢኮኖሚ ችግሮች ባለሀብቶችን ተስፋ ያስቆረጠና ዘገምተኛ የንግድ ስራ ውሳኔ አሰጣጥ ሂደትን በማስከተሉ እየታየ ያለውን የኢኮኖሚ እድገት ማሽቆልቆል እንዲገታና ባጠረ ጊዜ ወደ መደበኛ ፈጣን እድገት ለማምጣት የሚያስችል የማገገሚያ ፖሊሲ መተግበር ይጠይቀናል። በዚህ ረገድ መንግስት በኢኮኖሚ ዘርፍ የሚወስዳቸው እርምጃዎች እንደሚከተሉት ይሆናሉ። በዚህ በጀት ዓመት የልማታዊ ዲሞክራሲያዊ ነፃ ገበያ ስርዓትን በመገንባት የተረጋጋ የማክሮ